ሕይወትና ቅድስና የእግዚአብሔር ልጅ አለ። ሃሌሉያ! የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገልጧል። Access ማድረግ አይችልም። ሰይጣን እንደ ኢየሱስ የሚፈራው በዚህም በሰማይም በምድርም የለም። አብን እንደዚህ አለው፣ አስከብርሃለሁ፣ I will protect the kingdom through the blood አለ። የኃይል ጉዳይ አይደለም፣ deceiving ጉዳይ ስለ የኃይል ጉዳይ አብም እኮ አምላክ። ይሄ ግን የኃጢአት access እንዳይደረግ ሞቱ እና ትንሣኤው ዘጋው፣ የፍጥረትን ጥያቄ መለሰ። ሃሌሉያ! ላይከፈት ክፋት ኢየሱስ ዘጋው። እማ ኢየሱስ፣ I love you so much ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። የክፋት አቅሞች እንዳይንቀሳቀሱ አመፅን ጉልበት ሰበረው የእግዚአብሔር ልጅ ኢየሱስ።
እኔ ውስጥ ሌላ መልስ አለ። መልስ አለ እኔ ጋ። ማለት ሰይጣን የሚመለሰው እኔ የተቸገርኩበትን የተራብኩበትን ነገር miracle ተቀይሮ ማየት ሳይሆን ሰይጣንን የምመልስበት ሌላ wisdom አለ እኔ ውስጥ። ኢየሱስ ውስጥ የነበረ wisdom ቃል ነው። የቃል ሙላት ነበረበት። የተራበው የሆነ ዳቦ ሊሆን ይችላል፣ ግን የተሞላው ሙሌት ነበረ፣ የጠገበ ነበረ ኢየሱስ በቃል። እኔ በቃል ስጠግብ የእግዚአብሔር ቃል ይሄ ማለት ነው፣ በየጊዜው የምትጮህለት ይሄ ቃል ማለት ነው። ውስጤ ሲሞላ ልክ እንደነ ጳውሎስ እንደነ ጴጥሮስ እስር ውስጥ ሆነው እየተራቡ እየተጠሙ፣ ግን ያ አልነበረም የነሱ satisfaction፣ ድንጋይን ወደ ዳቦ መቀየር አይነት ሳይሆን ትልቁ wisdom ይሄ ነበረ። ኦ።
ከእኔ ከእስልምና ነው የመጣሁት አይደለም። እንትን church መጥቼ ስለ ስላሴ ጠይቄ ሳደናግራቸው ጴንጤዎችን ታውቃላችሁ፣ ብዙ ጊዜ ስላሴ ላይ የሚያደናግረን እውቀት አለ አይደል? እኔ ከእስልምና ክልል እንዲህ ተደርጎ ነው ስላሴ ብዬ ስጠይቅ፣ አብ ወልድ መንፈስ ቅዱስ እንዴት ተደርጎ ብዬ ስጠይቅ ሰይጣን ይለኛል "You are smart፣ መልስ የላቸውም።" ከዛ ጌታ አይደለም እኮ smart ሆነ አይደለም አለኝ ጌታ፣ ይዘህ የመጣኸው demon ነው በጌታ ቤት እኮ ይዤ። ምክንያቱም ከእስልምናው raise ሲያደርገኝ brain ኤን wash ያደረገው ምን ብሎ ነው? እግዚአብሔር አይወልድም አይወለድም የሚል demonic እውቀት ነው አእምሮ የተያዘው። ያንን ማንነት ይዤ ስመጣ እኔ መሰለኝ smart ሆኜ ነው፣ ለካ ይዤ ነው የመጣው።
እኔ እግር እንኳን ማጠብ አይደለም አልኳችሁ። በቃ I have this strong እንትንና በርከክ ብዬ እግሩን የማጥበው it's because I am accepting እሱ ኢየሱስ head ኡ እንደሆነ የእኔ head ትሆናለህ ብዬ accept እንደማደርገው ነው። እና ጌታ ሆይ healing ህን እንደዚህ ነው ማሳየው አልኩት።
አሜን።
በቃ እና ደስ አለኝ። ጌታን ተመቸኝ። እንደዛ ስትል ጌታን በቃ ይሄንን ሹክ ሲለኝ remember አለኝ ንገሪው እና ለዛ ነው አንተ በተሰበርከው በዛ ነገር ኢየሱስ የፈወሰ gold አድርጎ ስለሆነ እኔ I love you በእውነት በቃ ተመቸኸኝ። በቃ every time I love you more አልዬ በእውነት ለእኛ እኔ ለእኔ እኮ በጣም አልዬ I know አንተ እኔ እንትናት በሉኝ ኢየሱስ ነው ትላለህ። እውነት ነው ኢየሱስ ነው። ግን አንዳንዶቻችን ደግሞ አንተን ስናይ መሰበርህን አይተን ደግሞ በኢየሱስ gold ደግሞ structured ሆነ ስናይ ለእኛ it's a big deal አልዬ፣ ለእኛ it's a big one።
እና ውድቀቴ ወደድኳቸው። በቃ እንኳን happen አረጉ እና no more regret ከዚህ በኋላ። እንዲያውም ውድቀቶቼን በቃ embrace እያረኩ ጌታ more ለ glory ው እንዲጠቀምበት እና በቃ ጌታ የኔን brokenness የኔን ውድቀቶች ለክብሩ እንደሚጠቀም ሲገባኝ more ወደድኳቸው ይበልጥ። በቃ እንኳን አለፍኩባቸው፣ happen ያደረገው ሁሉ በቃ እንኳን ሆነ።
እንኳን happen አረጉ እና ጌታ ለበጎ ከዚህም በላይ የሚጠቀምባቸዋል። እና ገኒ ስትል ነበር አለን እንዳለች እኔም አለው እና የእኔ ውድቀት በዛ ውስጥ እግዚአብሔር ብዙ አስተምሮኛል። እንደገና ብዙዎችን ደግሞ አስተምሮ በእኔ ውድቀት ብዙዎችን ወደ ራሱ የሚስብበት አድርጎ ይጠቀምበታል። እና ያ በደንብ ሲገባኝ ፓስተርዬ፣ ያ ውስጤ በቃ በሀሳቤ አይደለም ልቤ ውስጥ ሲገባ በቃ regret ማድረግ አቆምኩኝ።
አንዳንዴ እንደዚህ ሆናችሁ አታውቁም? ልጅነታችሁ የሚያዝበት መንገድ እኮ ያስቃችኋል። እስቲ ልጅ ከሆንክ እግዚአብሔር አሁን የሆነ ሀገር አብሮ ይሁን ምናምን ይልሃል። እስቲ ያሳይ ከአንተ ጋር መኖሩ። የመጀመሪያው እስቲ ያብላህ ነው የሚባለው። ገብቷችሁ ኑሮ ነው አይደለ? በኑሮ ነው የምንፈተነው። ሁለተኛው ደግሞ በቃ እስቲ do something የማይቻል ነገር ልጅነትን በሁለቱም prove አይሆን። ልጅነት የሚረጋገጠው መስቀል ላይ ነው። ለዚህ ነው በጣም የእግዚአብሔር ቃል ሰይጣንን የምንቋቋምበት ድንቅ ጥበብ ነው። ድንቅ ጥበብ ነው። እስኪ አሜን በለዋል። ስለዚህ አሁን ልጅነትህን ነው እያለ ያለው፣ ልጅነት ላይ ነው። ድንጋይ ዳቦ አድርግ እና ልጅነት ይረጋገጥ። ራስን ወርውር፣ መላእክት መጥተው ይርዱ። በነገራችን ላይ በጣም እኮ ብዙ ሰዎች እግዚአብሔር ሆይ ልጅ ከሆንኩኝ እስቲ ህልም አሳየኝ፣ እግዚአብሔር ሆይ ልጅ ከሆንኩኝ ሰማይ ተከፍቶ እሳት ይውረድ፣ እግዚአብሔር እኔ የምልህ ምንም አይመጣም። ገበም የተገኘው ልጅነት መስቀል ላይ ስለሆነ ከልጅነታችሁ ጋር miracle አታነካኩ። ልጅነታችን ተአምር ነው። ልጅ ከሆንኩኝ ስድስት ያላቸው ክንፎች ብድግ አድርገውኝ በአየር ላይ ነው እንዴ። ለነገሩ ታውቃላችሁ፣ ማን እንደተሰቀለልን እኮ ስላልገባን፣ ማን እንደሞተልን አልገባን። የተከፈለው ዋጋ እኮ ስድስት መላእክቶች አይደለም እኮ፣ billions መላእክቶች እኮ ሊከፍሉት የማይችሉትን ዋጋ እኮ ነው ጌታ ኢየሱስ መስቀል ላይ ከፈለ። አምላክ እኮ ነው ሰው የሆነው። Are you with me? አምላክ እኮ ነው ሰው የሆነው ስለ እኔ ዋጋ። So ራስን ከተራራ ላይ በማን በመጣል አይደለም ከዛ መላእክቶች በማንሳት ልጅነት የሚረጋገጠው። ልጅነት የተረጋገጠው መስቀል ላይ በተሰራው ስራ ነው። So miracle doesn't prove you are the child of God። ልጅነት የተረጋገጠው በተአምር ሳይሆን በመስቀል ነው። ራስን ወርውርና ልጅነት፣ are you kidding me right now? እንዳትሞክሩት። ይሄ እመኑኝ witchcraft ልምምድ ውስጥ ይከታችኋል። አጋንንታዊ ልምምድ ውስጥ። Every supernatural የሆነ ልምምዶች የእግዚአብሔርን የመስቀሉን ስራ center ካላረገ demonic እየሆነ ነው የሚሄደው። Demonic እየሆነ ነው የሚሄደው። Prove አርግልኝ፣ ህልም አሳየኝ። Prove አርግልኝ፣ አንቀጥቅጠኝ። Prove አርግልኝ፣ የሆነ ነገር አንዘፍዝፈኝ። Prove አርግልኝ፣ አሁን የምከፍተው መጽሐፍ ቅዱስ ክፍል ከአንተ እንደሆነ ጥቅሱን ስጠኝ። Prove አርግልኝ። የሆነ ሰውዬ አንድ ጊዜ አንዱ እየጸለየ ስሙ፣ እግዚአብሔር ሆይ ደከመኝ አልጋ ላይ መተኛት ብቻዬን። የመጀመሪያዋ ዛሬ በር ከፍቼ አልጋዬ ላይ የምትቀመጠዋ ሴት ሚስቴ ናት፣ በኢየሱስ ስም አሜን ብሎ ሲጸልይ እናትየው መጥተው ቁጭ ነው። ልጄ እንዴት ዋልክ እንዴት አደርክ ብሎ፣ ጌታ ሟርትህን እስቲ አቁም ተንበርክከህ ጸልይ። ይህ እናትየው መጥቶ ቁጭ ብሏል። ልጄ እንዴት ናት? አየን እማዬ ውጪ ከቤት። አንዱ ደግሞ ማለት ነው ስሙ፣ አንዱ ደግሞ እግዚአብሔር ሆይ የምከፍተው ቃል አሁን ከአንተ የመጣ ቃል ይሁዳም ኢየሱስም በ30 ብር ሸጠው የኔ አይደለም። ኧረ ጎበዝ ተው በመድኃኒዓለም። እንዲህ አይነት ልምምድ ይቅርባቸው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። እስኪ አሜን። እና ባሌ የመጀመሪያው ከጎን የሚቀመጠው ነው ብሎ ሰውዬው ስድስት የወለደ ሰውዬ መጥቶ ቁጭ አለ church ውስጥ። የእውነቴን እኮ ነው የምላቸው። ጌታ ሆይ ዛሬ church ሄዳለሁ፣ በቤትህማ ትዳር አትከለክለኝም ምናምን አለች ማለት ነው። ቤትህ ሄጄ ነው ማገባው ብለህ የመጀመሪያው በቀኝ ቁጭ የሚለው ሰው ባሌ ነው ስትል ሰውዬው እንዴት አነሽ ደህና ነሽ ብሎ ቁጭ አለ። ሚስቴ እየመጣች ነው ስድስት ልጆች Sunday school። ኧረ ጎበዝ ክብር ለኢየሱስ ይሁን። እመኑኝ፣ hack የማይደረግ አንድ አለ፣ ኢየሱስ ይባላል። ዴካንት እሱ ላይ እኮ ነው ተንጠልጠሉ የምላችሁ። እበዱ ኢየሱስ ላይ፣ ኢየሱስ ላይ እበዱ። Hack አይደረግም፣ manipulate አያደርግም። ሰይጣን ሊያገኘው አይችልም። እሱ እዛ ጋ ነው ያሰው አረጋል። ከሱ የሚመጣ ነገር ሁሉ ቅዱስና የተባረከ። አንድ ቦምብ የሆነ ነገር ልንገራችሁ። ጌታ የሚገርም ነገር ልንገራችሁ። ይሁላችሁ፣ በሰማይ ሰይጣን access አግኝቶ ከዚህ አስቀድሞ ስሙኝ፣ የሰማይ መላእክቶችን deceive አድርጎ አውርዳቸዋል። አንድ ሶስተኛው አይደለ? ከአሁን በኋላ ግን ማድረግ አይችልም። ምክንያቱም የእግዚአብሔር ልጅ ተገልጧል። በጉ እንዳለ ነው። Holiness ሰይጣን access እንዳያደርገው በራእይ መጨረሻ ላይ እንዲህ ይላል፣ ሌባ፣ ውሸታም ምናምን አይገባም ይላል ወደዛ ከተማ። ይገባችኋል? የእግዚአብሔር ልጅ the blood of Christ overcome ካረገ በኋላ ሰማይን access እንዳይደረግ አድርጎ ዘጋው። ከዛ በፊት እኮ መላእክቶችን deceive አድርጎ አንድ ሶስተኛውን ጥሏል። ሰይጣን ጥሏቸዋል። ከአሁን በኋላ ግን ላይሆን ለአንዴና ለመጨረሻ ሰማይን በቅድስና ብርሃን ይሞላዋል። መጽሐፉ ሲናገር my God, thank you Lord for this enlightenment, ሃሌሉያ። የከተማዋ ብርሃን ማን ይሆናል? በጉ ይሆናል። ሃሌሉያ። ዙፋኑ ላይ ምን ይሆናል? በጉ። ምክንያቱም የኃጢአትን መጽሐፍ ዘግቶ የአመፅን ኃይል ሰብሮ ሰማይን የሚያደምቅ የእግዚአብሔር በግ ገብቷል በሰማይ። ከአሁን በኋላ የሚታለልም የሚያታልም መልአክ ላይኖር በጉ የአብን ክብር protect ያደርጋል። ኤሌባራባሼንያቶባ ይዘጋዋል። አሁን ለዛ ነው ምላችሁ ሰይጣን በመጨረሻ በምንም ኃይሉ deceive ሊያደርግ ሊገባበት የማይችል። ሃሌሉያ። ለዚህ እኮ ነው እንደዚህ ያለው፣ ልታጠፋን መጣህን አለው። አለን የእግዚአብሔር የልዑሉ የእግዚአብሔር ልጅ አለው፣ ልታጠፋን መጣህ አለው። 'Cause the only protector of the heaven we call Christ. የሰማይ ስርዓት ጠባቂ፣ የሰማይ ስርዓት ሁሉ ያዘጋጀ፣ ከተማ ውስጥ የሚገቡትን ሁሉ በሱ ደም ውስጥ ካላለፉ ሊገቡ አይችሉም። እያጠበ ያስገባቸዋል። እያጠበ ሲያዩ እንደዚህ አለ፣ አየው አለ። እና እንደዚህ አላቸው፣ ምንድን ናቸው እነዚህ ነጭ የለበሱ ሲለው እንደዚህ አላቸው፣ በበጉ ደም ታጥበዋል፣ ልብሳቸውን ነጽተዋል። ከታላቁ መከራ access መደረግ የማይችል የተለወጠ ልብስ ቢገኝ የተለወጠ ከጨዋታው ውጭ ይሆናል። ሲጀመር መግባት አይችሉም። ምክንያቱም የሰማይን የቅድስና ልብሱን አንድ አደረገ። ሁሉ ፍጥረት በሰማይና በምድር ያለው መላእክቶች ቢሆኑ ፍጥረቱን ሁሉ በልጁ በኩል አሳለፈ። የበጉ ደም የሌለበት፣ የበጉ ምልክት የሌለበት፣ ለበጉ ያልሰገደ እሱ አንተዬ አንጥሮ የሚያወጣ የቅድስና ልክ ይባላል ኢየሱስ። ሃሌሉያ፣ Praise God። ስለ ፈቃድ ሁሉ ሆነዋል። ኤማዛኒያ ታባረሺ ባራዞኒያ ኢናታሎ ባቦ ባዜሜ ታሊባራዜኒያ ላቦራ። Lord, we love you so much, Lord. Hallelujah. Access ምድር አመፅ ይሁ ራእይ መጨረሻ ላይ በከተማዋ ላይ ውሸታም አይገባበትም፣ አይገባበት፣ ዘማዊ አይገባበትም፣ ክፉ አይገባበትም። ለምን ቢባል ዘግቶታል። አንድ brand አለ ሰው ሁሉ ሊለብሰው የሚገባው አንድ brand አለ። We call the blood of Christ። ዘጋው። ሰማይ Access እንዳይደረግ፣ አመጾች access እንዳይደረጉ፣ እንዳይወጡም እንዳይገቡም አስቀድሞ አባቱ ፊት ደም ይዞ ገብቷል። My God, come on guys፣ ደም ይዞ ገባ አስቀድሞ። ሃሌሉያ። ስለዚህ ከተማውን ሰጠው። ከተማው ላይ ሲሆን እንደዚህ አለ፣ በጉ ብርሃኗ ይሆናል። በጉ ያገባታል። በጉ ይሰገድለታል። በጉ control አደረገው heaven ን። ምክንያቱም ከአሁን በኋላ ሉሲፈር እድል ፈንታ የለውም። Deceive የሚያደርግም የሚደረግም መልአክ ከአሁን በኋላ የለም። በጉ the protector of the Father his kingdom፣ የመንግስቱ protector ሆኖ ሁሉን ለልጁ አሳልፎ ሰጥቶታል። እንዲህ አለ ጌታችን ሲናገር፣ ስልጣን በሰማይና በምድር ተሰጠኝ። ፈርቶ ይመስልሃል ወይ? አይደለም። Access እንዲያደርግ ነው። በር ሆኖ፣ በር ሆኖ እንጂ ፈርቶ አይደለም። አባት ሁሉን ይሞላል፣ ሁሉን ይገዛል አይደል? ሁሉን ላስገዛለት ይገዛል ይላል እና እንደዚህ ይላል፣ ሁሉን ላስገዛለት ሲል ካስገዛለት ውጭ ነው ይላል። አባት አይገዛም። He is God። ሁሉን ካስገዛ በኋላ ልጁ ራሱ ይገዛል ሲል ስሙኝማ፣ ሁሉን ካስገዛለት ውጭ ነው ካለ በዙፋኑ የተቀመጠ አንድ አለ፣ አብ ይሰጠዋል ሁሉን። ልጅ ትሁት ነው። የሰጠኸኝን ሁሉ ለአንተ ክብር አስገዛልሃለሁ። ምክንያቱም ይውላችሁ ፍጥረት ሁሉ በልጁ ስም ስለሚጠሩ ልጁን ነው represent የሚያደርጉት። Come on guys, what a wisdom in heaven! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሲያመን የሰማይ በር፣ የሰማይ ስርዓት፣ የሰማይ ጥበብ we call Christ the Son of the living God. My God, ሃሌሉያ። አባት ሆይ ይህን ጥበብ ስለገለጥክልን እናመሰግናለን። ኢየሱስን ስላበራሃልን በዚህ ልክ እናመሰግናለን። ክብር ሁሉ ለአንተ ይሁን ጌታ ሆይ እናመሰግንሃለን። ኢየሱስ ይድመቅልን። አሁንም ጌታ ሆይ ይድመቅልን። አሁንም ድመቅልን ጌታ ሆይ በሕይወታችን በሰማይና በምድር በሁሉ ቦታ ድመቅልን። በድምፃችን፣ በኩላሊታችን፣ በልባችን፣ በስጋችን፣ በነፍስ፣ በሁሉ ነገራችን ኢየሱስ ድመቅልን። ከፍ በልልን ጌታ ሆይ ግነንልን። በዘርዘሮቻችን ሁሉ ኢየሱስ ሁሉን ግዛ፣ በሁሉ ድመቅ፣ በሁሉ ከፍ በል። በእውነት ይህንን ወንጌል መንገድ ዳር ሰብከዋለሁ፣ በሚዲያ ሰብከዋለሁ፣ በቤት ሰብከዋለሁ፣ በህልሜ ሰብከዋለሁ፣ ቆሜ ሰብከዋለሁ፣ በትዳሬ ሰብከዋለሁ። ሃሌሉያ ሃሌሉያ። ስናገር ሰብከዋለሁ፣ ስለብስ ሰብከዋለሁ፣ ስበላ ሰብከዋለሁ። ይሄ ወንጌል ተመችቶኛል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። ድንቅ ጥበብ ነው። አሜን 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 አሜን። Thank you Father። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ድንቅ ጥበብ። ሃሌሉያ። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። የሰማይ ጥበብ። ሃሌሉያ። ክብር ለአንተ ይሁን አባት ሆይ እናመሰግንሃለን። አባት ሆይ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ሃሌሉያ። Come on guys, give him praise። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ተመችተኸናል። አገዛዝህ ተመችቶናል። እኔ ግን ንጉሴን ሾምኩ ተብሎ እንደተጻፈ በልባችን ሁሉ እናነግስሃለን። ልዑል ሆይ፣ ልዑል ሆይ እናመሰግንሃለን። አባት ሆይ ኢየሱስን ስለሰጠህን እናመሰግናለን። ድንቅ ንጉሥ ነው የሰጠህን። ምርጫህ ይገርማል። አብ አባት ሆይ በእርግጥ እናመሰግንሃለን። ድንቅ ንጉሥ፣ ድንቅ ታላቅ ወንድም፣ ድንቅ ባል እናመሰግንሃለን። Come on guys, come on, come on። አብ አባት የተባረከ ይሁን። የጸጋ ሁሉ ባለቤት የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። Give him praise. Come on guys. ሃሌሉያ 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 ሃሌሉያ። አብ አባት የተባረከ ይሁን። የኢየሱስ ክርስቶስ አባትና አምላክ ልዑል እግዚአብሔር የተባረከ ይሁን፣ የተባረከ ይሁን። የኢየሱስ አባትና አምላክ የተባረከ ይሁን። ድንቅ ንጉሥ ሰጥቶናል። በሱ ምርጫ የሆነ ሃሌሉያ ደግሞም ስለማይወስድብን ለዓለምና ለዘላለም በአባቱ ዳዊት ዙፋን ስለሚቀመጥ፣ ስለሚገዛ፣ ዘመኑ እንደ ፀሐይ ስለሚሆን፣ ዘመኑ እንደ ሰማይ ስለሚሆን እናመሰግነዋለን። ሃሌሉያ! እንደ ሰማይ ዘመን ይሆናል። ዙፋኑ አይንቀሳቀስም። የጸና ዙፋን አለው። የጸና ዙፋን አለው። Come on guys፣ ሃሌሉያ፣ ሃሌሉያ። አገዛዙ ጊዜያዊ አይደለም፣ ወሰን የለውም። ሃሌሉያ፣ ሃሌሉያ። ዘመን የለውም። Praise God, praise God. The enemies flee. ሃሌሉያ። ይህንን እያወጅን አጋንንቶች መቆም አይችሉም፣ አይችሉም፣ አይችሉም። ሃሌሉያ። ስፍራ ታጣላቸው እንደሚል ከዚህ ቃል ውስጥ ይሄ የእግዚአብሔር ቃል ብርሃን እየመጣ ልትቆሙ አትችሉም፣ ልትቀመጡ አትችሉም። ስፍራ አይኖራችሁም በዚህ ስፍራ በኢየሱስ ስም። ኢየሱስ ጌታችን ነው። Praise God. Glory, glory, glory. ሃሌሉያ። Praise God. ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። Glory Father. ሃሌሉያ። ጌታ ይመስገን። ቅዱሳን፣ ጌታ ይመስገን። ንጉሥ አለን። አሜን። ጌታ ይመስገን። Praise God, praise God. ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። My goodness. ክብር ሁሉ ለኢየሱስ ይሆን። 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 Praise God. ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። ለታረደው በግ ክብር ይሆን፣ ክብር ይሆን። ማደሪያው የተባረከ ይሆን። ዙፋኑ የተባረከ ይሁን። Come on guys, come on. Praise him, praise him. ሃሌሉያ፣ glory። ክብር ለአንተ ይሁን አባት ሆይ። ነፍሳችን ይቅለጥልህ፣ አጥንታችን ይቅለጥልህ፣ ይትነንልህ ጌታ ሆይ። የማይገዛ ህይወት ክፍል አይኑረን ኢየሱሴ። ሃሌሉያ። የማትገዛው፣ የማይሰግድልህ ጌታ፣ ለአንተ የማይቀልጥ ፍቃድ አይኑረን ጌታ ሆይ። ሁለን ነገራችን ያንተ ይሁን። እንወድሃለን። In Jesus' name we prayed. Amen and amen. Hallelujah. Praise God. Praise God. Amen. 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 Hallelujah. Amen. Praise God. Praise God. Hallelujah. Glory. Glory. Hallelujah. Hallelujah. Praise God. ክብር ለኢየሱስ ይሆን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ሃሌሉያ። የሚገርማችሁ ነገር አሁን እናንተ የምሰብክ መስሏችኋል። ከጠላት ጋር ነው እግዚአብሔር እየገጠመ ያለው። ሃሌሉያ። He destroy his kingdom. በዚህ ዛሬ በተለቀቀው በእግዚአብሔር ቃል ጌታ አዋረደው ጠላትን። ክብር ሁሉ ለኢየሱስ ይሁን። መንግስቱ ሁሉን ትገዛለች። ክብር ሁሉ ለኢየሱስ ይሁን። Come on guys, give him praise. ሃሌሉያ፣ ሃሌሉያ። ኢየሱስ ከበረ፣ ሰይጣን ተዋረደ፣ አብ ከበረ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Praise God. ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ይባረክ። ሃሌሉያ። Come on guys. ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ብቻ ይሁን። Amen and amen. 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 Wow. Amen. Hallelujah. Praise God. My God. Hallelujah. Praise God, guys. Do you feel the fire, guys? Do you feel it? Hallelujah. Praise God. ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። My goodness. ሃሌሉያ። Glory. Praise God. ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለታረደው በግ ይሁን። እናመሰግንሃለን። My goodness ጌታ፣ I love you so much. እናመሰግናለን። Amen. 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 Praise God. ክብር ለኢየሱስ ይሁን።
Amen. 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 Hallelujah. My goodness. Amen. Praise God. ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Amen. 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 ሃሌሉያ። አሜን። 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 Guys, አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። My goodness. ክብር ለኢየሱስ ይሁን። Amen. Amen. And amen. Wow. Praise God. Praise God. ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Amen. Amen. እሺ፣ እሺ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። Amen. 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 ሃሌሉያ። አሜን። እናመሰግንሃለን ልዑል ሆይ፣ እናመሰግንሃለን ልዑል ሆይ፣ እናመሰግንሃለን። Praise God. ሃሌሉያ። ጌታ ይመስገን። Reflect እናደርግ፣ ጌታን በ reflection እንዳምልከው ደግሞ። አሜን። ጌታ ይመስገን። ተባረኩ። ሃሌሉያ። ናርዲዬ አንቺ ቀጥይ።
እሺ ቃልዬ፣ በጣም እኔ ስታስተምር በተለይ ኢየሱስ ክርስቶስ ተራበ እና በተራበ ሰዓት ፈታኙ ወደ እሱ ቀረበ። እሱ በጣም የማንቂያ፣ ልክ እንደ ማንቂያ ደውል ነው እና ምንድን ነው የምንራበው ማለት እኔ ምንድን ነው የሚርበኝ? ምንድን ነው የተራብኩት? በየቀኑ፣ በየዕለቱ፣ በየሰዓቱ፣ በየሰዓቱ ማለት ነው የማሰላስለው፣ የማስበው፣ የሆነ ፍላጎቴ ምንድን ነው የሚለውን ነገር ወዲያው ነው like ጭንቅላቴ ውስጥ ማለት ነው። I wanna see it፣ ረሃቤ ምንድን ነው? ምክንያቱም ኢየሱስ ክርስቶስ እንዳልከው ሰይጣን በደንብ አድርጎ ያውቀዋል ኢየሱስን፣ ኢየሱስን በደንብ አድርጎ ያውቀዋል። ነገር ግን መጥቶ እሱን እንደዚህ አይነት ጥያቄ ወይንም ደግሞ ለመፈተን ያልፈራ፣ እኔንማ በደንብ አድርጎ ማለት በየቀኑ የምጠይቃቸው ጥያቄዎችንም እንዳይ ነው ያደረገኝ። ልጅ ከሆንኩኝ ይሄ የተራብኩት ረሃብ ማለት ነው ለምንድን ነው satisfied ያልሆነው? ልጅን ወይንም ደግሞ እንግዲህ በጌታ ከሆንኩኝ በጸሎት የምጠይቀው ጥያቄ በቃ ብዙ ነገር ማለት ነው እና ወዲያውኑ ልክ እንደዛ ያልሆነው ለምንድን ነው? ኢየሱስ ተርቦ ልክ ማለት ነው እስቲ ድንጋዩን ዳቦ አድርገው ብሎት ማለት ነው immediately እኮ miracle ሊያደርግ ይችላል ኢየሱስ። ይኸው ብሎ ድንጋዩን ወደ ዳቦ ቀይሮ ተመግቦ አየህ አይደለ እችላለሁ ሊል ይችል ነበረ። ግን wisdom ያለው የቱ ጋ ነው? Miracle ኡ ላይ ሳይሆን፣ miracle ኡ ላይ ሳይሆን ወይንም ደግሞ እኔ የተቸገርኩበትን የተራብኩበትን ነገር ቀይሬ ወይ በጾም በጸሎት በምናምን ቀይሬ ልጅነቴን ወይንም miracle የሚያደርገው እግዚአብሔር ከኔ ጋር እንዳለ ማሳየት ሳይሆን wisdom፣ ትልቅ wisdom ያየሁበት ነገር ምንድን ነው? There is ይሄንን ያልኩበት ምክንያቴ ዛሬ ያባነነኝ የባነንኩበት እዚህ ጋር የተቀመጥኩበት የዛሬው ማለት ነው እግዚአብሔር this is your answer ያለኝ። ምክንያቱም ጌታ ሆይ የምትወደኝ ከሆነ፣ የምታየኝ ከሆነ ይሄ ሁሉ ነገር እንደዚህ ሲሆን ለምንድን ነው ዝም የምትለው? የሆነ ስንት miracle እያደረግ ጠዋት ላይ ያንን ብዬ ነበረ። ግን አንተ እያስተማርክ ስለ ኢየሱስ ያንን ልክ ስለ miracle ማለት ነው መጥቶ ሰይጣን፣ ለካ ሰይጣን ነበረ እኔ ጋር መጥቶ እንደዛ ሲለኝ የነበረው። What እኔ የመሰለኝ እኔ ወደ እግዚአብሔር እየጠየኩ፣ እኔ ወደ እግዚአብሔር እየጸለይኩ እኔ ነበርኩ የሚመስለኝ፣ ግን በእኔ ውስጥ thought ሀሳቡን በእኔ ውስጥ ለካ ሲያመጣ attack ሲያደርገኝ የነበረው ጠላት ነበረ። Guess what? ዛሬ this is the way you answer, this is the wisdom. So እኔ anyway አልዬ It was like ኢየሱስ ድንጋዩን አይደለም ሰማይንና ምድርን ማለት ነው። ሰማይንና ምድርን አጋጥሞ የማሳየት ኃይልና አቅም እያለው ግን ይሄ ከሆነ፣ የቃል ሙሌት ከሆነ የእሱ wisdom፣ የኔም wisdom መሆን ያለበት ከጸሎቴና ከጾሜ በኋላ ማለት ነው የሆነ boom ብሎ የሚመጣውን miracle ሳይሆን የኔ ጾምና ጸሎት መሆን ያለበት this is ሙላኝ ይሄ ቃል። ምክንያቱም አሁን I'm telling you አልዬ፣ I am telling you፣ ነገ ጠዋት ስነሳ ለሚመጣብኝ ጥያቄ ማለት ነው I am already like literally ማለት ነው አንተ እያስተማርክ እኔ ቃል እያዘጋጀው ነበር ባይምሮዬ ለራሴ የምመልስለት። ለካ እኔ አልነበርኩም ለካ ራሴን fight ሳረግ የነበረው። ሀሳቡ የሚመጣው like አልክ ማለት ነው። አንተ ስትናገር ምንድን ነው ሀሳብ ነው የሚያመጣው። እኔ እነሳና በኢየሱስ ስም እንትኑን ያስክ፣ በኢየሱስ ስም እንትኑን ያስክ እያልኩኝ ኃይሌን እስክጨርስ ድረስ የተቃውሞ ጸሎት እጸልያለሁ። ግን እማብላላው ግን ለካ ሰይጣን እዛ ጋ ቁጭ ብሎ በጭንቅላቴ እንዳብላላው የሚያደርገው ሀሳብ ነው የሚያመጣልኝ፣ ልጅነቴን ጥያቄ እንድጠይቅ ማለት ነው። ወይንም ደግሞ እንድጠይቅ ለምንድን ነው immediately እኔ የምጠይቀው ጥያቄ የማይመለስ? ለምንድን ነው? ለምንድን ነው? I'm telling you አልዬ፣ I will send you message ማለት ነው። ዛሬ ልክልሃለሁ የጻፍኩት ጽሁፍ ማለት ነው። I was like እግዚአብሔር ማለት ነው miracle no, don't, please don't ask miracle። ተአምር ተአምር ዛሬ መጥቶ ለሚጠፋ ተአምር ሳይሆን እምሞላሽን በምሞላሽ ሙሌት ተሞይ። አነብልሃለሁ፣ እልክልሃለሁ። አሁን ዛሬ አንተ መተህ ይሄንን ስትናገር እና it was like ስለዚህ በቃ ይሄንን ነው እኔ ልቤ ውስጥ ማለት ነው ሲይዝ እና ሳጠነጥነው የነበረው wisdom ድንጋይን ወደ ዳቦ የመቀየር ወይንም ደግሞ ለሰይጣን powerful መሆናችንን እኛ እንደምንቀይር ምናምን ማሳየትና ያ ሳይሆን በዚህ ስንሞላ በቃል እንዲህ ተብሎ ተጽፏል ብለን የምንመልስለት መልስ ነው። ገባህ አይደለ? መልስ ነው። ያ ነው wisdom፣ ያ ነው power፣ ያ ነው ኢየሱስ ክርስቶስ የተገለጠበት wisdom፣ ኢየሱስ ክርስቶስ የታየበት wisdom ይሄ ነው። I was waking up today ይሄ ነው። ይሄ ነው ከዘፍጥረት እስከ ራእይ ድረስ። እኔ አንዳንድ ጊዜ ቃሉን ቆይ እንዴት ነበር፣ የቱ ጋር ነው ምናምን፣ ግን እንደዚህ እያለ የሚመጣ ቃል አለ፣ እንደዚህ እያለ የሚመጣ ቃል አለ። Guess what? አሁን ነው የገባኝ። ለካ መንፈስ ቅዱስ ነው ያንን ነው እያመ አልዬ ዛሬ የሰይጣንንም የመንፈስ ቅዱስንም የእግዚአብሔር መንግስት እንዴት ሆኖ ማለት ነው መንፈሳዊው ዓለም እንዴት ሆኖ እንደሚሰራ በሁለት ቃል ነው የገለጽከው፣ ወይንም ደግሞ በዚህ ገለጽከው። That's how I was like looking at it። እንደዛ ነበር ሳይ የነበረው። የሚገርም ቁልፍ ማለት ነው ለክርስቲያን። የሚገርም ነው ማወራ፣ የሚገርም ለጠላት ወይንም ደግሞ ለሚመጣልን ሀሳብ እንዲህ ተብሎ ተጽፏል ብለን የምንመልስበት አቅም ካለን ያ ማለት ነው የእግዚአብሔር wisdom፣ ኢየሱስ ክርስቶስ የተገለጠበት ጥበብ ማለት ነው። ጥበብ ማለት ነው። እና መንፈስ ቅዱስ በየጊዜው እንድንሞላ የሚፈልገው miracle ሳይሆን ቃል ነው። ገባህ አይደለ? ከልጅነት ይሄ የሆነ የሚታይ ነገር ወርቅ ምናምን የሚታየውን ብልጭልጭ የሚለውን ነገር ማለት ነው ከማየት ወደ ቃሉ ሙሌት ልክ ወደዚህ ማለት ነው ስንመጣ ነቢያትን ፍለጋ የማንሮጥበት፣ ነገር ግን ማለት ነው ክርስቶስ ኢየሱስ የተገለጠበትን ጥበብ ማለት ነው ዛሬ ያሳየህን ጥበብ፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። No, I don't wanna have a miracle, like literally miracle, no። እንዲህ ተብሎ ተጽፏል ብዬ እኔ በጭንቅላቴ ለሚመጣው ለሚያስቀምጥልኝ ሀሳብ ማለት ነው መልስ መስጠት ከቻልኩኝ that is a miracle, that is a wisdom.
Come on.
That is a wisdom. Miracle ያለው እዛ ጋ ነው። Miracle ኡ ያለው እዛ ጋ ነው። እዛ ጋ ነው። እኔ ማሸነፍ የምችለው፣ የጠላትን ስራ ማሸነፍ የምችለው በ miracle ሳይሆን እንዲህ ተብሎ ተጽፏል ብዬ የመመለስ አቅም ሲኖረኝ የዛ ጥበብ የመገለጥ ማለት የክርስቶስ ጥበብ ማለት ያ ነው። ዛሬ ያንን ነው ያየሁት አልዬ፣ ያንን ያየሁት። እነ ጳውሎስ እየታሰሩ እየተራቡ እንዴት ግን ወየው ጌታ ሆይ ግን አቤት ጭካኔ አቤት ዝም ስትል ለምለው መልስ ይኸው ዛሬ ተመለሰልኝ። ለካ እነሱ ተሞልተውት ነው። Doesn't matter ለጴጥሮስ ወይንም ለጳውሎስ ሄደ miracle ብለህ ብታዩ ምንም ምንም አይሰሙህም። መስሚያቸው ጥጥ ነው። ምክንያቱም የተሞሉት ይሄ ነው። ተሞልተውታል። ከተሞላህ ምኑን ነው የምትራበው? ዳቦ ዳቦ። እኔ ካሁን በኋላ ዳቦ አይርበኝም።
አሜን ሃሌሉያ።
ይኸው ይኸው guess what አልዬ፣ guess what፣ ይኸው ዛሬ ለጠየኩት በቃ ዛሬ አርፌ ቁጭ ብዬ ማለት ነው፣ ልጆች ወደዛ ወደዚህ ሲሉ ቆልፌ ለባለቤቴ ጽፌለት፣ I don't know why፣ ግን አየህ አይደለ፣ this is the miracle። ይኸው እግዚአብሔር እዚህ ጋር okay ነይ ቁጭ ብለሽ ቃሌን ተሞይ፣ ከዛ በኋላ ራስሽም ለምትጠይቂው ከጠላትም ለሚመጣብሽ ለምትጠይቂ everything ይኸው መልሱ ይኸው። This is miracle። ይኸው በቃ ከዚህ ሌላ ምንም አይነት miracle የለም። በቃ ይሄንን ነው ያየሁት አልዬ፣ እና ተባረክልኝ፣ ወድሃለሁ፣ እንጸልይልሃለን። ቅድም በቃ በእንባ ተሞልተህ ለራስህ ማለት ነው ስትጸልይ የእውነት በቃ ውስጤ ነው እንትን ያለው። እኔ እዚህ ውስጥ ለምትመለከቱ ሁሉ በፓስተር አሊ ውስጥ ማለት ነው፣ በፓስተር አሊ ውስጥ ያለው የእግዚአብሔር መንፈስ፣ ኢየሱስ ክርስቶስ ምንድን ያለው? ወላጆች እንደሌላቸው ልጆች አልተዋችሁም፣ አልተዋችሁም፣ አልተዋችሁም። Guess what፣ እንደነ አሊ እንደነ ፓስተር አሊ ባሉ ሰዎች ውስጥ በስጋ ለባሽ ውስጥ እየመጣ ልክ እንደዚህ wisdom የሚሰጥ የክርስቶስ መንፈስ ማለት ነው እና ልንጸልይላቸው ይገባል። አልዬ፣ I'm like, anyway, I love you so much። ጌታ ኢየሱስ በደሙ ይሸፍን ሀሳብህን፣ ልብህን፣ ሁሉ ነገርህን፣ ጥበብህን ሁሉ አንዲትም ሳትቀር ጌታ ኢየሱስ ሙጥጥ አድርጎ ይጠቀምበት፣ ሙጥጥ አድርጎ ይጠቀምበት እልሃለሁ። እወድሃለሁ አልዬ።
Love you። በጣም powerful የሆነውን ነገር ልንገራችሁ። በጣም I don't know ከዚህ በፊት ነግሬያችኋለሁ። So አንዳንድ ነገሮች old mindset ኣችን መቀየር አለበት። It's not because of እናንተ ክፉ ስለሆናችሁ አይደለም። ተበድራችሁ የመጣችሁት ያ mindset እስቲ ስለ ስላሴ አላስረዳኝም። አይምሮ የሚያጠበው እኔ መሰለኝ በቃ dynamic እውቀት ስለ ስላሴ ያለኝ። No, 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 no። የሚገርማችሁ ከ8 ዓመት በኋላ ነው የገባኝ። ሲገባ ይማራለሁ እኮ፣ የመጀመሪያ ዲግሪን Bible ተምሬ ያልወሰድኩ ስልጠና የለም guys፣ ከሙ አልተመለሰልኝም። ለካ ጌታ እንዲህ አለኝ፣ I have to wash አለኝ። የእግዚአብሔር ቃል አእምሮዬን እያጠበው እያጠበው ሲመጣ ብርሃኑ እየገባ ይመጣ። ለካ የኔ ችግር እውቀት አልነበረም፣ የአእምሮ መጋረጃ ነበረ። You see, the word of God, he will wash your old mindset ማለት ነው። So አንዳንዶቻችሁ ቅድም በጣም የገረመኝ ናርድዬ ስትይ ለራሴም ለሰይጣንም መልስ እንዳገኝ የእግዚአብሔር ቃል ነው ጥበብ የሚሆነኝ። የእኔ የወደቀው ማንነት የተበላሸ እውቀት አይምሮች ተመከምሯል። ሃይማኖት ስለ እግዚአብሔር እኮ ሃይማኖት አስተምሮናል፣ መጽሐፍ ቅዱስ ሳይሆን አደ በጣም እኮ አሁን ለምሳሌ እርዱኝ እረዳችኋለሁ የሚል እኮ ተጽፏል እኮ አይምሯችን ውስጥ የሌለ በቃ ይህንን ነገር ያጥበዋል በቃሉ። ከዛ በኋላ ለእናንተም እግዚአብሔርን ጠይቃችሁ እንድትጣሉ የሚያደርጋችሁ እውቀት የእናንተ አይደለም፣ የሰይጣን ነው። በቃሉ አማካኝነት ያጥበዋል። የእግዚአብሔር ቃል በሁለት በኩል የተሳለ ነው። እናንተንም ጠላትንም ነው የሚቆርጠው። ሁለቱም side በሁለቱም ነው የተሳለው፣ በአንዱ ብቻ አይደለም። የእግዚአብሔር ቃል በሁለት በኩል ነው የተሳለው። ተናጋሪውንም የምትናገሩበትን ነው የሚያጭደው፣ ቁርጥ የሚያደርገው። The word of God ለራሴ መልስ ነው፣ ለሚሰሙኝም መልስ ነው። ለራሴ መንጻትን ያደርጋል፣ ለሚሰሙኝም መንጻት ያደርጋል። የእግዚአብሔር ቃል ብቻ መልስ ነው። ገኒ ቀጥይ።
አልዬ ተባረክ። አንድ ነገር ስትል ጃፓኖች የተሰበረ ነገር ስትል የሚጠግኑት በወርቅ ነው እና የተሰበረውን ሰው የሚጠግኑ፣ የተሰበረውን እቃ የሚጠግኑት በወርቅ ነው እና ይሰቅሉታል። እና አንተ ለእኔ እንደዛ ነህ። የተሰበርከው ስትጠገንና ጌታ ስጦታ ሲያደርግ ለእኔ፣ እኔ personal ነው የማወራው፣ ለእኔ ሲያደርግ ማለት ነው የጠገነህ gold አድርጎ ነው፣ በቃ gold አድርጎ በእውነት አልዬ። እና ምን አልክ መሰለ፣ root ኡን ይዩት አልክ። እና ጌታ ምን አለኝ? እኔ እናንተ ለመጀመሪያ ጊዜ እኔ ስነግርህ አባት እንደሆነ ጌታ ነገረኝ ስልክ፣ እኔ አባት እንደሆነ ጌታ ሲነግረኝ አልዬ completely ስለ manhood ነው fix ያደረገው። እኔ ለወንድ ያለኝን አመለካከት completely ነው fix ያደረገው። እኔ ወንድን አልወድም፣ በቃ አልወድም። Out of abusement ምናምንም በቃ ደስ አይለኝም። I have ይሄ grudge አለኝ እና አባትነቱን ግን ስረዳ ጌታ ግን መልካም ነው። By the way በእውነት ምን አልከኝ አለኝ።
አሜን።
በጣም በቃ መልካምነቱን እንዴት እንደሆነ ልንገራችሁ። Head ኤ ሆኖ አሳየኝ። Head መጀመሪያ head ኤ የሆነው እራሱ ነው። እኔ ወንድ ልጅ head ኤ እንዲሆን አልፈልግም እና root ኡን መጀመሪያ ላይ ሲያስተካክለው ማለት ነው I am the root፣ ይሄ not am the root, like root ኡን ይሄ የቆሰለውን root fix ሲያደርገው head ኤ ሆኖ ነው ያሳየኝ፣ አባትነቱን ያሳየኝ። መጀመሪያ ላይ ገነት ከማንም ወንድ በፊት root ሽ እኔ like I am your head, fixing he fix በቃ ያንን ድምጥማጡን ሲያጠፋው root ኡን እንደዚህ ሲነቅለው ራሱን በቃ ራሱን አድርጎ ነው። እና ገነት እንደዛ ነው። እና root ኣችን ስትል ጌታ ይህንን የነገረኝ የዛሬ 8-9 ወር ነው የምላችሁ። እና complete mentality ነው ያለኝ ለወንድ አልዬ። በቃ ይሄ ምን አልኩት መሰላል ጌታን፣ እኔ አልኩት ጌታ ያን ቀን የሰጠኝ ቀን ያንን ወንድና በሰርጌ ዕለት እግሩን አጥበዋለሁ አልኩት። ጌታን እግሩን አጥበዋለሁ አልኩ። ነግራቸዋለሁ ለ Youth for Jesus ም እና ነገርኳቸው። So እና ምን አልክ መሰለ፣ hunger ኢየሱስን ስለ ራቡ አይደል ሴጣን የመጣው? ገነት የሚርቡሽ ነገሮች አንዳንድ ነገሮች አይጠቅሙሽም፣ እኔ ልራብሽ አለኝ። ስለዚህ አሁን ገነት የሚርባት ኢየሱስን ነው የምትፈልገው። መጀመሪያ ሄዳ የምትፈልገው እራሱን ነው። ሌላው ይጨመርልሃል፣ ይጨመርላታል ለገነት። መጀመሪያ ግን የፈለገችውን ሄዳ የምዳስሰው ራሱን ነው አይደል? ኢየሱስ ክርስቶስ እኮ ርቦታል እኮ፣ ምን ሆናችሁ ነው? ደግሞም አምላክ እኮ ነው። ድንጋይ እኔ እንዴት አልፈተን? እኔ ማን ነኝ? ስለዚህ እኔ ሊርበኝ የሚገባው ራሱን ነው። So ጌታ ሆይ አንተ ራስህ ራበኝ። እና እኔ battle ኤን ምን አደርጋለሁ? የሆነ exam ላይ ሁላ ምን እላለሁ መሰላልዬ፣ በኢየሱስም ይሄ exam ኤ ምናምን እላለሁ። ለካስ ከእንትና ጋር የሚጣላው እኔ አይደለሁም፣ ራሱ ነው። እኔ አይደለሁም። እኔ ለካስ ጎሮሮዬን waste አደረግኩት አልዬ። እኔ exam ልገባ ስል በኢየሱስ ስም እላለሁ። እንትን በሄድኩም like ልቀቅ፣ ውጣ፣ በጣም ብዙ ውጣዎች አሉትና thank you ተፈወስኩ።
አሜን።
ደስ አለኝ፣ ወጣልኝ፣ እውነት ወጣልኝ አልዬ፣ ደስ አለኝ። So እውነት it's my joy። ኢየሱስን መከተል ለካስ እንዲህ ደስ ይላል። በእውነት ለካስ በእግዚአብሔር ቃል equipped ስንሆን ነገሮችን እንትን አንልም እና ጌታ በቃ equipped ያርገን እውነት በራሱ ቃል፣ በቃ ራሱ በቃሉ equipped ያርገን። ይሄ ingredient ኡ ቃሉ መሆኑን አይጥፋብን። አለበለዚያ waste እናረጋለን፣ ሰዓታችንን waste እናረጋለን፣ ይሄ ልጅነታችንን። So እድሜያችን አይበላ በኢየሱስ ስም። እና የገነት እድሜ አይበላም ካሁን በኋላ። ሄዳም directly የምትሄደው ናርድዬ እንዳለችው ቃሉ ጋር ነው። በቃ ቀጥታ ማለት ነው። የምትፈልገው ራሱ ኢየሱስን ነው የምትፈልገው። እኔ አንተ ስታወራ ለራሴ ነው መጀመሪያ የምወስደው። ለምን እኔ ነኛ መጀመሪያ heal ማድረግ ያለብኝ፣ እኔ ነኝ መጀመሪያ መጠገን ያለብኝ፣ እኔ ነኝ መጀመሪያ ከተሰባበሩት አንተ እንደዛ gold አድርጎ እንደሰራራህና እዛ ቁጭ አድርጎ ለእኛ ድነት እንደሆን ገነት ያንን ለመሆን ያ process ውስጥ ያለፍኩበት ነገር እንኳን አለፍኩኝ። Thank God እንኳን አለፍኩኝ።
Yes ገንዬ።
እንኳን አለፍኩኝ አልዬ።
አሜን።
ጌታን እንኳን አለፍኩኝ። በእውነት እንኳን አለፍኩኝ። ለምን እኔ የምጠቅም ነኝ። I'm valuable። ምን ሆናችሁ ነው? ለሌላ ሰው ጠቅማለሁ እንዴ? ጌታ ይጠቀምብኛል። I will be an instrument። ኢየሱስ ጌታ ነው። So ደስ ብሎኛል አልዬ፣ በጣም ነው የምወድህ እና እንኳን ታለፈ። እኛ ደግሞ አለን አለን፣ ለብዙ ሴቶች አለን፣ በእውነት አለን። እኛ ጌታ እንደሚጠቀምብን we have no doubt። እኔ አለው በኢየሱስ ስም። ጌታ ሆይ እውነት ተጠቀመኝ። በቃ አንተን የምታስቀድም፣ ቃልህን በቃ መጀመሪያ እንትን የምትለው፣ የሚርባት ያንተ ቃል ነው እንጂ ብዙ list አድርጋ የጻፈችው ነገር ምናምን አይደለም። አልዬ ብርክ በል። በጣም ነው የምወድህ።
Love you, Jenny. I'm proud of you. I'm proud of you. አያለው እኮ ስፔን አይደለም እኮ the whole Europe እግዚአብሔር ነጩን ጥቁሩን ባንቺ ሲያርስ በእውነት እግዚአብሔር አሁን ልብሽን እያረሰ ነው ያለው። የእውነት ደግሞ ዛሬ በጣም ከሰሟቸው በጣም excited ያደረገኝ እንኳን ሆኑ። ለምን ነው በፊት የምንለው አይደል? እንኳን ሰባበሩ፣ እንኳን ደቀቀ። ይሄ ከተፈወሰ ሰው የሚወጣ ድምፅ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ የሚለው ቃል ለተፈወሱ ሰዎች ነው፣ ለታመሙ ሰዎች አይሰራም። ምክንያቱም የታመሙ ሰዎች መደበቂያ ያደርጉታል፣ የተፈወሱ ሰዎች ግን መልእክት ይሆናቸዋል። ትዝ ይልሻል ያለው በተጽናናንበት መጽናናት ነው መናት። እንኳን ወደቅን፣ እንኳን ደቀቅን። ሃሌሉያ! እግዚአብሔር display አድርጎናል። ክብር አሜን። ተባረክ። ለምን ሪቾ አሜን አሜን።
ናርዲና ገኒ ጌታ ኢየሱስ ይባርካችሁ። ፓስተር thank you so much። ብዙ ነገር ነው ማለት ሁል ጊዜ የምንጸልይበትን የምንጮህበትን እያንዳንዱን አቅጣጫ መንፈስ ቅዱስ በአንተ ውስጥ አልፎ እያሳየን ስላለ እግዚአብሔር ይባረክ። እኔ በጣም መጨረሻ ላይ የተናገርከው ስለ ኢየሱስ ክርስቶስ በጣም በቃ አድርጎኛል። ግን ወደ መጀመሪያ ወደ ትዳር ሲሄድ አብርሃም ሸመገለ፣ እግዚአብሔር ሁሉን ነገር ሰጠው፣ የቀረበት ምንም ነገር የለም። ግን አንድ ነገር ቀረ። ምክንያቱም በቃ አብርሃም አሁን ሸምግሏል፣ already የሚሄድበት ዘመን ደርሷል። እና ግን አንድ ነገር ቀረ፣ እሱም የልጁ ትዳር ገና አልተፈጸመም። እና እግዚአብሔር በቃ ለመነው። ምክንያቱም አንደኛ አካሄዳችን ከእግዚአብሔር ጋር ሲሆን ነው የነገራችን ቁልፉ ዋናው አካሄዳችን ነው። ስለዚህ ነገራችን የሚሰምረው በአካሄዳችን ነው ማለት ነው። እና አካሄዴ ጌታ የቱ ጋ ነው? እንዴት ነው አካሄዴ? ራሴን እንዳይ ነበር ጌታ አካሄዴ በእውነት እንደ ልብህ ፈቃድ ነው፣ እንደ ሀሳብህ ነው እየሄድኩ ያለሁት ማለት ህይወት አንዴ ከዚህ ጋር ዓለምን ክደን እንደመጣን አሁንም ሰይጣን ከእግዚአብሔር ቤት እንድንወጣ ነው በብዙ ነገር የሚያደርገን። ሌት ከቀን ነው የሚጎተጉተን። ለምን እሱ ሀሳቡን እንዳንስተው ሁሉም እንደተናገሩት ቃል ውስጥ መሰወር አለብን፣ በቃል ውስጥ መኖር አለብን። ምክንያቱም ሰይጣን በዓለም አለ እኮ ግን እኛ በከፈትንለት በር ነው የሚገባው ያልከው፣ wow! እኛ ካልከፈትንለት በህይወታችን አንድም ነገር ሊያደርግ አይችልም። ለካ እኛ ቁልፉን ከፍተንለት ነው ህይወታችንን ምስቅልቅሉን የሚያወጣውና ጌታ ሆይ ያልኩት በእውነት ለራሴ ንስሐ ነው የገባሁት። የከፈትኳቸውን በሮች የማጉረምረም፣ የስንፍና፣ የድካም በሮችን በኢየሱስም ዛሬ ዝጋቸው ነው ያልኩት። ምክንያቱም በማጉረምረም በር ገብቶ ህይወቴን የሀዘን ልጅነቴን፣ ተስፋዬን፣ እምነቴን፣ ፍቅርን ነው። ምክንያቱም ሰይጣን ሲመጣ እምነት፣ ተስፋ፣ ፍቅራችሁን ነው የሚፈትነው። ማቴዎስ 4 ላይ ኢየሱስን ልጅ ከሆንክ አለው። ልጅ እንደሆነ እኮ ከዘላለም የሱ የእግዚአብሔር ልጅ እኮ ነው። እምነት ይፈተናል። እስኪ በቃ እስኪ ራስን ከዚህ ጣል ብሎ እምነቱ እችላለሁ እንዲለው ነው የፈለገው። ፍቅሩን ፈተነው። አያችሁ። ስለዚህ ለእግዚአብሔር ካለን ፍቅር ሊለየን ይችላል ፈተናው ሲመጣና በዛ ላይ መጽናት አለብን። ሌላው አብርሃም ለልጁ ምን አለው? ከከነአን ሴቶች እንዳታመጣለት አለው። ያችን እምቢ ካለች በቃ ይቅር። ለምን ከነአናውያንን እግዚአብሔርን የሚያመልኩ አይደሉም። ስለዚህ የምንመርጠው ምርጫችን ማን ነው?
በማይመች አካሄድ ከሚሄዱ ሰዎች ጋራ ህብረት ማድረግ እንደሌለብን፣ ምክንያቱም ከነዓናውያን እግዚአብሔርን አምላኪ ህዝቦች ስላልሆኑ ማለት ነው። እና ቆሮንጦስ ላይ እንደሚናገር አካሄዳቸው እንኳን መልካም ካልሆነ እንኳን ከትዳር አይደለም ከህብረት እንኳን ተለዩ ነው የሚለው። ለምን? አካሄዳቸው መጥፎ ከሆነ እኛም በዛ ስለምንወሰድ መለየት ካለብን ነገር እንለያለን። እንኳን ትዳር አይደለም። ትዳር ደግሞ የእግዚአብሔር ተቋም ነው። እንደውም በህይወታችን ክርስቶስን የምናሳይበት፣ መንግስቱን የምናሳይበት ነው ትዳር። ምክንያቱም ትንሿ ከተማ ናት ትዳር፣ ትንሿ ቤተ ክርስቲያን ናት ትዳር። ልጆች አሉ፣ በዛ ውስጥ ህብረት የሚጠነክረው ከትዳር ነው። እና ይሄንን ተቋም በጣም ልንንከባከበው፣ እንደገና ደግሞ አካሄዳችን ከእግዚአብሔር ጋር አድርገን በእግዚአብሔር ምሪት ወደ ትዳር ውስጥ መግባት እንዳለብኝ ተረድቻለሁ። ምክንያቱም ፍጻሜን የሚያሳምር ወንድ ማለት ባል ሁሉ፣ ወንድ ሁሉ ባል ሊሆን አይችልም። ግን ፍጻሜን ያየ፣ ያለኝን ገንዘቤን ወይም መልኬን ምናምን ሳይሆን፣ ታይቶ የሚጠፋውን ሳይሆን ዘላለሜን አይቶ አብሮ ወደዛ ዘላለም ይዞኝ የሚገባውን፣ በቃ ያኔ በጉን የምናይበት፣ አዲስቲቷ ኢየሩሳሌም የምንገባበትን፣ ያንን በቃ የማያቋርጠው ደስታ እኔ በጣም በቃ ነፍስ አልቀረልኝ። በዛ በአዲስቲቷ ኢየሩሳሌም በቃ በዛ በጉ ብርሃን በሚሆንበት ከተማ ክፋት የለም፣ አመፅ የለም ስትል ኢሳያስ 65 በጣም ነበር ወደ ውስጥ የሚመጣው። ታስታውሳለህ? ተኩላና ጠቦት ይላል አንድ ላይ ነው የሚሆኑት። አንበሳና የዱር እንግዲህ አንበሳና እንትን፣ ቆይ ቃሉን ላንብበው ፓስተር። ተኩላና ጠቦት በአንድ ላይ ይሰማራሉ። እንስሳም እንደ በሬ ገለባ አንበሳም እንደ በሬ ገለባ ይበላል። የእባብ መብል ትቢያ ይሆናል። በተቀደሰው ተራራዬ ሁሉ አይጎዱም፣ አይጎዱም፣ አያጠፉም ይላል እግዚአብሔር። በጉ ብርሃናችን ሲሆን ክፋት የለም፣ ተንኮል የለም፣ አመፅ የለም። እባብ እንኳን መንደፉን ትቶ መርዙ ይወጣል። ለምን? በዛ ክፋት ስለማይኖር ማለት ነው። እና ያንን እየናፈኩ ነበር ስሰክር የነበረው ፓስተር። I wish ዛሬ ቢሆን ነው ያልኩት። ኢየሱስ፣ በቃ ዛሬ ቢሆን፣ ጌታ ዛሬ ቢመጣ አስበኸዋል? በቃ እዛ ሂደን ይህን ሁሉ አመፅ አናይም። በመቆየታችን ኃጢአት አንጨምርም፣ በደል አንጨምርም። በቃ በአግባቡ ካልሄድን ማለት ነው። እና ያንን ብርሃን ልናየው፣ ከኢየሱስ ጋር ልንኖር፣ ከዛ ክፋት፣ አመፅ በሌለ፣ ኃጢአት በሌለበት፣ ጨለማ በሌለበት፣ ዳቢሎስ የማይገባበት። ወይ ወይ ወይ፣ አይገርምም ፓስተር? ሰይጣን እኮ ሰማይ እኮ ነው ገና ኃጢአትን ሰርቶ ወደ ምድር የተጣለው። በቃ ገና በልቡ እግዚአብሔር ዙፋን በላይ አደርጋለሁ ሲል እግዚአብሔር ጣለው። ብቻውን አልወደቀም። አሁንም ብቻውን ላይ ላለመግባት ነው ትውልድን አይምሯቸውን ይዞ ወደ ሲኦል አብሮ ወደ እሱ ወደሚወድቅበት ወደሚጣልበት እሳት ውስጥ እያስገባ ነው ያለው። አንድ ጊዜ ባትሪ ሊዘጋ ነው ፓስተር። ሁልጊዜ እኔ ችግር አለበት እና በጣም ነው ደስ ያለኝ ፓስተር፣ እየጸጋ ይብዛልች። ቻርጅ አድርጌ እመለሳለሁ ካልዘጋብኝ።
በውሃ ነው የሚሰራው።
የሚገርመው ጸሎት ሲሆን፣ የሆነ ነገር ሲሆን ይሄ ስልኬ በጣም የሚያስቸግረኝ እና ጌታ ይገስጸው እና በጣም በጣም
ጌታ የቀየረው።
ደስ ብሎኛል። ጌታ ኢየሱስ ይባረክ። ስለዚህ ምኞታችንን ጥያቄዎቻችንን ማስተካከል እንዳለብን ደግሞ በቃሉ ውስጥ እንዲህ ተብሎ ተጽፏል። ኢየሱስ ክርስቶስ ብሉይ ኪዳን ላይ ያለ ጥቅስ አምጥቶ እኮ ነው ሰው በእንጀራና በውሃ ብቻ አይኖርም በእግዚአብሔር ቃል። ለካ መኖሪያችን የእግዚአብሔር ቃል የእግዚአብሔር ሕልውና ነውና በሱ ውስጥ መሰወር ይሁንልን። ይሄን ዘመን የምናመልጠው ከቃሉ ጋር በመጣበቅ ነው። አለበለዚያ ሰይጣንን በኢየሱስ ስም እያልን ብንገስጸው አይሄድም። በህይወታችን ነው ልንቃወመው የሚገባው። ስለዚህ ጌታ ይሄንን ጸጋ ለሁላችን ያብዛልን። በጣም ነው ደስ የሚለኝ። ስለዚህ ደስ ያለኝ በጉ ብርሃናችን ነው። ያንን ደግሞ እናየዋለን። የተባረከው ተስፋችን ኢየሱስ ይመጣል። ጌታ በቅርብ ይመጣል፣ ይወስደናል። በቃ አዲስቲቷ ከተማ ተዘጋጅቶልናል። በጉ ራሱ ብርሃን ሆኖ የሚያበራበት፣ ስለ መብራት ስለ ምናምን ማንጨናነቅበት እና ተባረክ ፓስተር።
ተባረክ ሪቾ። መልአኩ ልኮታል፣ እንጠብቃለን። አሜን አሜን። ምንድነው የካሜራ ብዛት መዝጋት? እንዴ? ሃሌሉያ። ዲቦ አለሽ? ሰው እየበላ ነው ማለት ነው። ብሉ፣ ችግር የለም።
አለ ፓስተር።
እሺ ቀጥይ።
ዛሬ sorry guys፣ ካሜራ የለም እኔ ጋማ።
ግን እንዳይደጋገም እኔ ለእኔ ሁለት point ብዬ ጨርሳለሁ። ለእኔ በጣም የቀረልኝ ያው ጌታ በጣም የተናገረኝ ነገር ቢኖር ዛሬ ባስተማርከው የሆነ part ላይ ምናልክ፣ የልባችሁ desire ክርስቶስ ከሆነ ጠላት አይዋጋችሁም አልክና አስታወስከኝ። ብዙ ጊዜ ጌታ ይናገረኛል። እንደውም ጄምስ 1:14 ላይ ተናግሮታል። We get tempted፣ በቃ እኛ ለጥቃት እንትን ምለው is from our own evil፣ አለማዊ ከሆነ ይሄ በቃ እንትን renewed ካልሆነ desire ነውና፣ ግን ክርስቶስ ከሆነ ለሁሉም በቃ with everything የሆነ desire ኣችን እሱ ከሆነ it's over for him, there's no way። በቃ እንዴት ነው በስራዬም ቢሆን እንዴት ነው አንዳንዴ just ጥሩ ነገር ነው ብለን የምናስባቸው ነገሮች ራሱ በር ይከፍታል ጠላት። እና ለምን የሆነ ሰው ሲናገር ሰምቻለሁ። አንዳንዴ even ለመልካም ነገር desperate ስንሆን በቃ እንድንወድቅ ያደርገናል። Because desperation is not a good sign። እና ያንን እያሰብኩኝ ነበረ። እና ሌላ ሁለተኛው point ደግሞ ለእኔ የቀረልኝ ስለ I think ስለ Japanese እያወራ ነበርክና የተሰባበረ ዕቃ እንትን ሲኖሩ ከእንደገና ሪፎርም አድርገውት ሰቅለውት ለጌጥ ያስቀምጡታል አልክና same thing እኛም የእኔም ሸክላ ሰሪ እግዚአብሔር ነው። በቃ he's my ሸክላ ሰሪ። እና እግዚአብሔር ደግሞ በቃ እንዴት ነው ይናገረዋላ የወደቁትን ተራ የተባሉትን አለ አስነስቶ በቃ ለክብሩ የሚያውለው። So whatever I went through, whatever I'm experiencing, እግዚአብሔር ለክብሩ ያደርገዋል። He's gonna show his who he is በቃ በእኔ ማንነት። እና ገንዬ እንዳለችው እንኳን ሆነ እሰይ እያልኩት ነበር ጠላትን። በቃ እሰይ፣ በቃ ብዙ ነገር እያጠቃኝ ነው። እሰይ እንኳን ደስ አይበልክ፣ 'cause እግዚአብሔር he's forming me for some great የሆነ መልእክት፣ testimony፣ በቃ like ትኩስ የሆነ በቃ fire የሚሆን ሰውን oh my God አስብሎ እንትን የሚል በቃ he's preparing me for that። ጀግና እያደረገኝ ነው። Endure እንዳረግ thick skin እንዲኖረኝ he's building me። So እንኳን ደግ አረገ እሰይ እያልኩት ነው ጠላቴን። እና በቃ በእውነት ለምን he just በቃ ጆሮአችን መቶ በሀሳባችን ሊያሸኩሽክ ነው። የጠራኝ ጌታ መልካም ነው። I know he's መልካም። ያንተ deceiving ነት ነው እኔን በቃ ሊያወርደኝ የሚፈልገው፣ ግን no way። በቃ እግዚአብሔር በቃ ድካሜ ሁሉን ነገሩን restore አድርጎ ለብዙ ነገር በቃ ለብዙ ነገር ያውለኛል። Like he will use me as a testimony for a lot of people's broken heart, confusion፣ በቃ lost ለሆኑት በቃ እኔ መልእክት እሆናለሁ በህይወቴ። He's gonna use that for his glory. So እንኳን ሆነ እያልኩ ነበር። እና ፓስተር፣ I love you to death, you are so amazing። እና አንተም ብዙ አልፈ ነው ለእኛ የዚህ በቃ ነው። እኛም ደግሞ ከአንተ ስር ተምረን ጌታ ለብዙ ነገር ያውለናል። ኢየሱስ ጌታ ነው። He's gonna continue to use us። ጠላት ይሰማል። ኢየሱስ ጌታ ነው። That's all I have to say። እና ልቤ በኢየሱስ ስም ዙሪያ you know we talked እና ግን ዛሬ ጌታ ድምፁ እያለ በ speaker "I will restore you. Everything you're experiencing right now is just like temporary ነው። ጌታ መልካም ነው" እና ያን ነበር በውስጤ እንትን የነበረው። እና ተባረኩልኝ። ይበቃኛል።
ይህ ሁሉ ሲጮህ አይሰማም ነበር። ጌታ ግን ሰምቶኛል።
አሜን ፓስተር።
ጌታ ግን ተቀብሎኛል። So I'm saying እግዚአብሔር display ሊያደርግሽ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን አሜን አሜን።
ሁላችሁ ስሙኝ ስሙኝ፣ display ሊያደርጋችሁ ሲሉ already you are in the hand of God። ምክንያቱም ሊያደርግ ሲል አሳልፎ አይሰጣችሁም። ጃፓኖች ወዲያው ነው የሚጠርጉት እቃውን ማለት ነው እንዳይጣል። So ስትሰባበሩ አይጥላችሁም። So you are in his hand ማለት እኮ ነው። በሱ እጅ ላይ ነው ያለ ነው። ተሰባብረን እሱ እጅ ላይ ነው ያለ ነው። አሜን። ክብር ሁሉ ለኢየሱስ። አሜን። ገኒ ደህና ነሽ?
ደህና፣ እግዚአብሔር ይመስገን። እንዴት ዋላችሁ?
ጌታ ይመስገን። ድንቅ እሳት ውስጥ ነው ያልነው። ይገርምሻል።
አሜን አሜን አሜን። ኢየሱስ ጌታ ነው።
አሜን።
ጌታ ኢየሱስ ለዘላለም እየተባረከ ይሁን። ዛሬ የኔ ቀን ነው።
አሜን አሜን።
ዛሬ ለሁላችንም እግዚአብሔር ተናግሯል። በጣም ተባርክ ያለው በእንባ ነው እንግዲህ ቃሉን እየሰማ የነበርኩት። እውነት ይህንን ቃል ለማንበብ በጣም ነው የሚያለቅሰው። ሰይጣንን የምናባረው ሂድ ውጣ፣ ሂድ ተመታ፣ ሂድ ውደቅ ከማለት አይደለም እና በዚህ ቃል ውስጥ ነው እና ቃል ያለው ሰይጣን የሚባረረው። ስለዚህ ሁል ጊዜ የቃል ጥማት አለኝ። ቃል ጥማት ስላለኝ ቃልን ማንበብ ፈልጋለሁ እና አይኔ እንዲያበራ ጸልልኝ። ሁል ጊዜ እጠማለሁ። ስለዚህ ዛሬ ይህንን ቃል እያነበብኩ ነው ከአንተ ጋር እና እየታገልኩ እያነበብኩ ነበር። እግዚአብሔር ይመስገን። እግዚአብሔር እና አዋቂ ነው በሁሉም ነገር። እንደ እግዚአብሔር ያለ ማንም የለም። እውነት።
አሜን አሜን። የኔ እናት አሜን።
እና ጌታ ኢየሱስ ይባርክ። ተባረክ፣ ተባርክ ያለው እና ከሚሄድበት መንገድ ከየትኛው መንገድ ተመልሻለሁ። እውነት እኔ ሁል ጊዜ እንድጠማና ሁል ጊዜ እንድርብ፣ ሁል ጊዜ እንድጓጋ፣ ሁል ጊዜ እንድናፍቅ ያደረከኝ እግዚአብሔር በአንተ ላይ የተቀመጠ መንፈስ ተላልፏል። እግዚአብሔርን እውነት ይህንን ቃል በኦንላይን ነው ያዘዝኩት። አምጥቼ ግን አልጋዬ ላይ ነው የሚያስቀምጠው፣ አላነባው። ዛሬ ግን አንስቼ ሁል ጊዜ ባላነበው እንኳን፣ አንስቼ እንደዚህ ገልጬ ባላነበው እንኳን እንደዚህ እንዲያይ ነው ያደረግከኝ። በቃ እግዚአብሔር አይኔን እንደሚከፍት አምናለሁ። እንዲከፍተኝ እና ሁላችሁም ጸልዩልኝ። በቃል በቃ በቃል መኖር ፈልጋለሁ። ሁሉም ነገር ይቀመጥ፣ ችግር የለም። በራሱ ሰዓት እግዚአብሔር ይሰራል። አንታገለው። በቃ ተናግሬያል። እግዚአብሔር ላላለው ነገር እኛ እየታገልን ጊዜውን መጨረስ የለብንም። እግዚአብሔር በቃሉ ሰዓት ይሰራል፣ በተናገረው ሰዓት ይሰራል። ስለዚህ እግዚአብሔር በተናገረው ቃል እንዲኖር እና በቃሉ በኩል ሰይጣንን ስራ እንዲያፈርስ ጸልይልኝ እግዚአብሔር ሰው። እውነት እኔ በጣም ተባርኬያለሁ። ዛሬ የኔ ቀን ነው። የትም አልሄድም ከእግዚአብሔር
አይኖችሽ የተከፈቱ ይሁን። በጌታ በኢየሱስ ባረኩሽ። አይኖችሽ የእግዚአብሔር ቃል ጠኔ ያዝሽ። ሳታነቢ አትተኚ፣ ሳታነቢ አትዋይ። የእግዚአብሔር ቃል ረሃብ በቤትሽ ይለቀቅ በኢየሱስ።
አሜን።
አሜን።
አሜን። አሜን። አሜን። ተባረኩ። ሁላችሁም እወዳችኋለሁ። አለ እወድካለሁ። ጌታ ኢየሱስ ጸጋውን ያብዛልክ። ብዙ ትውልድ እየተመለሰ ነው። ለብዙ ሰው አባቱን እውነት ጌታ ኢየሱስ ይባርክ፣ ጸጋ ይጨምርልኝ።
እንወድሻለን። ብሩክ ሁኚ።
እሺ፣ አመሰግናለሁ።
ወንጌል።
ወይ ፓስተር።
ዝም ብለሽ አዎ፣ ዝም ብለሽ የተማርሽውን ተናገር፣ ሌላ ነገር እንዳትናገር።
ይሰማል አይደል?
ተግባብተናል።
አረ እኔ እንዴ ዛሬማ ምን ይወራል? የሁላ ነገር የእግዚአብሔር ራሱ መገኘት ምንም አያስወራም አልዬ።
ቀጥይ።
እና ገኒ ሁሉም reflect ያደረጉ ልጆች ዲቦም the same ሀሳብ ነው። በጣም እኔን አንድ የነካኝ ዲቦ exactly አለችው። ምንድን ነው እኔም በጣም የነካኝ ይሄ ጸሎት ሲደረግ ይሄ ጠላትን መቃወም ምናምን አልችልበትም፣ ይሰለቸኛል somehow ማለት ነው። ማለት በሮቹንም አላቃቸውም ምናምንና ስልችት ይለኛል በኢየሱስ ምናምን እያሉ መቃወም ማለት ነው። ዛሬ ግን አይኔ ይቅርታ አይኔ የበራው ምን ላይ ነው? በቃ ኢየሱስን ብቻ በቃ deceive ሊያደርገን አይችልም። ጌታን ብቻ የምንፈልግ ከሆነ ኢየሱስን ብቻ ከያዝን በቃ ምንም በምንም ነገር በቃ እሱን access ማድረግ ስለማይችል በቃ destroy ነው የማደርገው ከዚህ በኋላ። ምክንያቱም ልነሳ ስል እንኳን ወድቄ እፈራለሁ ተመልሼ እንዳልወድቅ ብዬ ማለት ነው። ለምን ወድቄ ስለማቅ ተመልሼ ስነሳ አሁንም ትወድቂያለሽ እኮ በቃ ምን ያደርጋል አይነት ነገር ይሰማኛል ማለት ነው። ለካ ኢየሱስን ከያዝን በምንም access ሊያደርገን አይችልም። ለካ ምንም ማለት በ need ኣችን በምንም ነገር ሊይዘን አይችልም በማንኛውም ነገር። ስለዚህ ጌታ እግዚአብሔር ዘመንህን ይባርክ። ኢየሱስን ብቻ ይዛለው። በተቃውሞ ሰልፍም ጊዜን አላባክንም።
እሱ ውስጥ እደበቃለሁ። ኢየሱስ ጌታ ነው። ይህንን ብቻ ለማለት ነው አልዬ። Thank you so much። ተባረክልኝ። በጣም ነው የምወደው።
ድንቅ ነው፣ ድንቅ ነው። አሜን።
አሜን አሜን። ሁላችሁም ተባረኩልኝ።
ሉዚዬ ሲቀጥል።
እንዴት ናችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እሰማለሁ አሊ?
ትሰሚያለሽ።
አይ፣ እዛ ብታደርገኝም ጥሩ ነበር።
ስለናፈቅሽኝ ለዚህ ነው።
ዛሬ እንዴት ኔትወርኬ እንደሰራ አላውቅም። የእውነት ቤቴ ሆኜ እንዴት እንደሰራልኝ አላውቅም። ግን በቃ እግዚአብሔር እንድማር ስለፈለገ፣ ቃሉ እንዲያመልጥ ስላልፈለገ ይመስለኛልና እኔ ገርሞኝ ቤትም እያወራሁ ነበር፣ እንዴት ነው ኔትወርክ የሰራው እያልኩና ረጅም ጊዜ ቤት ላይ እኔ ሰፈር አይሰራም። ግን በምወደውም ቃል ደግሞ ደግሞ ልባችን እንደገና የእግዚአብሔር ቃል ላይ እንዲተከል ጌታ ስለፈለገ ይሄንን ቃል ተምሬያለሁና ማቴዎስ እንግዲህ ማቴዎስ ወንጌል ምዕራፍ 4 አልሻዬ ስለ ኢየሱስ ክርስቶስ በምድረ በዳ 40 ቀን ከጾመ በኋላ ተርቦ በሰይጣን የተፈተነበት ታሪክ the same ታሪክ ዘዳግም ምዕራፍ 8 ላይ ነው ያለው ያ ቃል እና ከነ ቃሉ ከነ concept ኡ ነው ያለው። እና ያ ቃል እና እዚህ ጋር የነበረው ቃል እንዴት ምን ያህል ጠላት ሰውን ከእግዚአብሔር መንግስት ለማስወጣት፣ ለማስቀረት፣ ከቃል ኪዳኑ ምድር ለማስቀረት እንዴት ጦርነት እንደገጠመ የምናይበት ክፍል ነው። እና መጀመሪያ ዘዳግም ምዕራፍ 8 ላይ እንደውም አሊሻ የሚለው ምንድን ነው? በህይወት እንድትኖሩ ይላል። እግዚአብሔር ነው የሚናገረው። በህይወት እንድትኖሩ፣ ከዛ ደግሞ እንድትበዙ፣ ከዛ ደግሞ ለአባቶቻችሁ ወደ ተናገርኩላችሁ ምድር እንድትገቡ እያለ 40 ዓመት በምድረ በዳ መራቸው የእስራኤልን ሕዝብ። በእነዚህ ዓመታት አለ፣ በእነዚህ 40 ዓመታት ውስጥ በምድረ በዳን የመራኋችሁን መንገድ አስቡ። ስላረሳችሁ አይደለም የበላችሁት፣ ስለሰራችሁ አይደለም የለበሳችሁት፣ ስለቻላችሁ አይደለም የተራመዳችሁት፣ እናንተ በጣም ጠንካሮች ስለሆናችሁ አይደለም፣ ሰማይ ስለተከፈተላችሁ አይደለም፣ አርሳችሁ ስለበላችሁ አይደለም፣ ስላጨዳችሁ አይደለም። በእነዚህ ሁሉ ዓመታት ውስጥ በእንጀራ ብቻ ሳይሆን እየተናገረ ያለው ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ እንጂ በእንጀራ ብቻ እንዳይኖር ያስታውቅህ ዘንድ አስጨነቅኩህ ነው የሚለው። እኔ የመራሁ በቃሌ ነው። እኔ ሂድ ስላልኩ ነው የሄድከው። እኔ ተራመድ ስላልኩ ነው ያራመድኩ። እኔ ጤናህን ስለጠበቅኩልህ ነው የተንቀሳቀስከው እንጂ አርሰህ ስለበላህ አይደለም፣ የሚበላ ስላገኘህ አይደለም። እንዲያማ ቢሆን ግብፅ ምግብ አልጠፋም። ነገር ግን ወደ ተስፋይቱ ምድር እንድትመጣ ይሄን ሁሉ ዓመት የጠበቅኩ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ እንደማትኖር ይህንን ላሳይ አስጨነቅኩና ተመሳሳይ ኢየሱስ ክርስቶስ በዚህ ህይወት ሲያልፍ ደግሞ እናየዋለን። ከጾመ በኋላ፣ ከጸለየ በኋላ፣ 40 ቀንና 40 ሌሊትን ከጸለየ በኋላ ጠላት ተመሳሳይ ጦርነት እዚህ ጋር ይከፍታል። ኢየሱስ ይህንን ካለፈ፣ ኢየሱስ ይህንን ከገባው፣ ኢየሱስ ይህንን ካሸነፈ ምንም ሊገድበው እንደማይችል፣ ወደ እግዚአብሔር መንግስት መግቢያው ክፍት እንደሆነ ያው ቃል ራሱ ቃል ሆኖ መጣ፣ ስጋ ለብሶ መጣበት። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የተባለው ያ ቃል መጣ ፊት ለፊት። ሰይጣን ጦርነቱን የጀመረው እዚህ ጋር ነው። ለመገዳደር፣ ሰውን ለማስወጣት፣ ከእግዚአብሔር መንግስት ለማስቀረት፣ ለማሰናከል አይደል? በረሃብ ፈተነው፣ በክብር ፈተነው፣ በሀብት ፈተነው፣ በዝና ፈተነው። ነካ ሰው በእንጀራ ብቻ አይደለም የሚኖረው። ነካ ስለቻላችሁ አይደለም የኖራችሁት። እኔና እናንተ ስለቻልን አይደለም የኖርነው፣ ስለሰራን አይደለም የበላነው የሰራነው። ጤንነታችን የተጠበቀው ስለቻለን አይደለም፣ ቃሉ ስላለን ነው። ኑሩ ስላለን ነው። በህይወት ኑሩ ስላለን ነው። ብዙ ስላለን ነው አይደል? በህይወት እንድትኖሩ እንድትበዙም ብሎ የተናገረው ጌታ አሁንም የሚያኖረን ቃሉ ነው። ተፈወሱ ስላለን ተፈውሰናል። ብዙ ስላለን በዝተናል። ኑሩ ስላለን ኖረናል።
እግዚአብሔር እንዲህ ናችሁ ስላለን ኖረናል። ተጽናኑ ስላለን ተጽናንተናል። አትፍሩ ስላለን አንፈራም። ስለዚህ ሰው የሚኖረው በእግዚአብሔር ቃል እንጂ በእንጀራ ብቻ አይደለም የሚለውን ቃል እንዴት ኢየሱስ ክርስቶስ ይህንን መገለጥ እንዳለፈው፣ እንዴት ሰይጣንን ድል እንደነሳው፣ ከዚህ በኋላ እኔና እናንተን ከተስፋይቱ ምድር ከእግዚአብሔር መንግስት ምንም ሊያስቀረን የሚችል ነገር እንደሌለ፣ ሁሉ እንደተሸነፈ፣ ሁሉ ለቃሉ እንደተገዛ የሚያሳይበት ክፍል ነው ማቴዎስ ምዕራፍ 4። በጣም ነው የምወደው። እንኳን ኢየሱስ እንኳን ሆነልን እሱ፣ እንኳን እሱ ተፈተነልን፣ እንኳን እሱ መለሰልን፣ እንኳን እርሱ አሸነፈልን፣ እንኳን እርሱ ተራበልን፣ እንኳን እሱ ደከመ።
ለዚህ ማስተምር ምን ተነካሽ? ጌታ personally ያወራሽን ነገር ንገሪኝ።
እኔ personally በቃ እግዚአብሔር life ኤ እዚህ ውስጥ እንደተጠናቀቀ ነው የተረዳሁት። ከዚህ ውጭ ላልፍ አልችልም። ከዚህ ቃል ውጭ ላልፍ አልችልም። ከዚህ ህይወት ውጭ ላልፍ አልችልም። እግዚአብሔር ህይወቴን እዚህ ውስጥ ጨርሶታል፣ ፈጽሞታል። ስለዚህ በተባለልኝ ህይወት እኖራለሁ፣ በተገለጠልኝ ህይወት እኖራለሁ። ኢየሱስ እንዲህ ነሽ ባለኝ ልክ እኖራለሁ። ለዛ ነው በተጽናናንበት ማጽናናት የሚለው እኮ ቃሉ ስለገባቸው ነው። ያ የተባለው ቃል ህይወታቸውን ስለነካው ነው፣ ስላጽናናቸው ነው፣ ስለፈወሳቸው ነው። አልዬ፣ የእኔ ህይወት እዚህ ውስጥ ነው ያለው። ያንን ህይወት ደግሞ ክርስቶስ ኖሮታል፣ ክርስቶስ አልፎታል። ስለዚህ እኔ በክርስቶስ ውስጥ ሆኜ ነው የምኖረው ያንን ህይወት። ስለዚህ ለእኔ ጥያቄም እንቆቅልሼም የሚሆነው ምድራዊ ነገሮች፣ አሁን ጊዜያዊ የማገኛቸው ነገሮች ሳይሆኑ በክርስቶስ ኢየሱስ ውስጥ ሆኜ ያለፍኩት ነገር ነው። ስለዚህ እኔ ከዚህ ውስጥ ነኝ ያለሁት፣ ኢየሱስ ውስጥ።
Bless you። ጌታ ይመስገን። Practical ሲሆን ሎዛዬ የተጨረሰ ነገር ያየንበት የቃሉ አንድ ብርሃን አንድ ነገር አላል። ቃልን ለእኛ ሲያወራና እሱ ሲያወራ ይለያያል አይደል? የተፈጸመ ነገር practically ቅድም ያለው I think ዘግይተሽ ነው የመጣሽው መሰለኝ። በጣም ስናይ የነበረው ነገር ምንድን ነው? ተራበ ብለን connect ያደረግነው ከኛ ጋር ነው። ባለቀልን ህይወት ውስጥ ገብተን እንዳንፈተን የተፈተነበት መንገድ የመለሰው መልስ ለእኛ መልሳችን ነው እንድንመልስ። ኢየሱስ መልሶ ያንን ጥበብ እንድንጠቀም ነው ያደረገ። በተራበ ጊዜ ፈታኙ ቀረበ። Still ያ system አለ እያለን ያለ ነው። ኋለኛው አዳም ለእኛ የኖረው ኑሮ display ም ጭምር ነው አይደለም? ምን ብሎ መለሰለት ጌታ ኢየሱስ? ሁለት መልስ እኮ ነው የመለሰው። አንደኛ ዋጋችንን ከፈለልን መለሰልን። ሁለተኛ እንዲመልሱ ብሎ ነው ያለ። እንዲህ በሉት ነው ያለ። ተብሏል፣ ተጽፏል። ኢየሱስ በተራበ ጊዜ እንደመጣ በእኛ የህይወት ስርዓታችን ላይ የምንሰጣቸው ክፍተቶች ናቸው የሚያመጡት practical ስናደርገው ማለት ነው። የእግዚአብሔር ቃል ካልወረደ ኢየሱስ የኖረው ኑሮ ለእኔ መፎከሪያ ነው የሚሆነኝ unless practice ካላደረግኩት፣ ካላስገባሁት መዋጥ አለብኝ። ምክንያቱም የእግዚአብሔርን የጦር ዕቃ ልበሱ ብሎናል። አሁን የትኛው ነው? Christ አይደል? የእግዚአብሔር ዕቃ ጦር ያ እሱን ነው የምንለብሰው። የቱ ጋር ነው የምንለብሰው? Deceiving አለው፣ ሽንገላ አለው። ሽንገላው መቼ ነው የሚጀምረው? When we are weak፣ መንፈሳዊ ድካሙ ስንመጣ ምንድነው ሲርበን፣ እሺ የእግዚአብሔር ልጅ ከሆንክ አድርጌ ልጅነታችን ጥያቄ ውስጥ የሚከተንን ረሃባችን ጥያቄ ይፈጥርበታል። እንዴት እንዝጋው ነው እንዳልሽው የእግዚአብሔር ቃል is powerful። ለጥቅድም በጣም ድንቅ ነገር ተናገረች ገንዬ። የእግዚአብሔር ቃል ለሰይጣንም ለራሴ መልስ ነው። No እንትና ናርዲ ብላለች። መልስ ነው ለእግዚአብሔር ለሰይጣንም ለእኔም መልስ ነው። እኔ old nature አለኝ አደለ? የቆየ ማንነት አለ የደከመ፣ ለዛም መልስ ነው፣ ለጠላቴም መልስ ነው። ተባረክልኝ። It's powerful። ዲቦራ አለሽ?
አዎ አለሁ ፓስተርዬ።
ሰላም፣ እንዴት ነህ? ተባረክ ፓስተር። ዛሬ በጣም ብዙ ነው የቀረልኝ እና ሰዓት አሳጥሬ ትንሽ ተናግሬ እወጣለሁ። እና በመጀመሪያ ፓስተር thank you ማለት እፈልጋለሁ። በጣም thank you for being real with us ስለ ውድቀትህ፣ ስለ ድክመትህ፣ ስለ ክፍተትህ እና thank you for being real with us። ለብዙዎች መነሳት፣ ለብዙዎች መማሪያ ምክንያት ሆነሃል እና እኔም አንዷ ነኝ። ስለ ልጅነት ሳስተምር note ኤ ላይ እንዳለ እየጻፍኩ ነበር እና almost two page ይሆናል የጻፍኩት። ልጅነቴን ወደድኩት እንደገና ብዬ ጻፍኩኝ እና ለካስ የእግዚአብሔር ልጅ መሆን ቀላል አይደለም፣ እንዴት መታደል ነው ታድዬ ብዬ ጻፍኩኝ እና በቃ ጌታ ሆይ ልጅነቴ አይቀልብኝም እና ጌታ ልጄ ብሎ ሲጠራኝ፣ የእኔ ልጅ ሲለኝ፣ የእኔ ነሽ ሲለኝ አባትነቱን እኮ claim እያደረገ ነው አይደል? አባትነቱን claim አድርጓል እና ልጅነቴን ደግሞ መስቀሉ ላይ approve አድርጓል። ስለዚህ የትኛውም trauma emotionally damage አድርጎኝ ሊያልፍ ይችላል፣ physically damage አድርጎኝ ሊያልፍ ይችላል። ግን ልጅነቴ ላይ ጫፉ ላይ ሊደርስ አይችልም። Because already መስቀሉ ላይ approve የተደረገ ነገር ነው እና
Come on, Dibo. Come on, that's powerful.
Damage ሆኛለሁ፣ physically damage ሆኛለሁ። Yes፣ ልጅነቴ ግን አለ። Yes፣ still አለ። እግዚአብሔር አባቴ ነው፣ still አባቴ ነው እና that was so powerful እና በቃ የጮህኩ ሁሉ ነው ፓስተር ዛሬ የሰማሁ። እኔም እንደ ናርዲ እየነደድኩ ነበር የሰማሁ እና የትኛውም አይነት trauma፣ የትኛውም አይነት challenge ልጅነቴን define ሊያደርገው አይችልም። የትኛውም situation ልጅነቴን define ሊያደርገው አይችልም። ከዛ የእግዚአብሔር ልጆች ደግሞ ፓስተር በ miracle አይደለም የሚኖሩት እና ዲቦራ በ miracle አይደለም የምትኖሪው እያልኩኝ ነበር note ኤ ላይ የጻፍኩት። ዲቦራ የምትወጣው የምትገባው፣ ዲቦራ የምትኖረው ከእግዚአብሔር አፍ በሚወጣው ቃል ነው፣ በእግዚአብሔር ቃል ነው እና ስለዚህ ልብሽ በእግዚአብሔር ቃል ይሞላ እና ልባቸው በእግዚአብሔር ቃል የተሞሉ everyday ጥያቄያቸው miracle አይደለም። Everyday ጥያቄያቸው more የእግዚአብሔርን ድምፅ seek ማድረግ ነው። More የእግዚአብሔርን wisdom seek ማድረግ ነው እና ቅድም ናርዲ ስትናገር እንደነበረው ነው እና ምን ብዬ ጻፍኩኝ? ጠላት የሚፈራው miracle በህይወቱ የበዛ ሰው ሳይሆን የእግዚአብሔር ቃል በልቡ ሞልቶ የሚፈሰው ሰው ነው እና ስለዚህ ዲቦ በቃ ልብሽ በእግዚአብሔር ቃል ሞልቶ የሚፈስ ይሁን፣ ልብሽ በእግዚአብሔር ቃል የተሞላ ይሁን አልኩኝ እና ሌላው ደግሞ በቃ ዛሬ የ regret መንፈስ ለቆ ነው የወጣው ፓስተርዬ። በጣም ነበር ስለ ውድቀቶቼ regret ማረገው። Even ወደፊት እንዴት ነው የሚሆነው? በቃ ጠላት of course ብዙ ድምፅ ያመጣል። በእንደዚህ ሁሉ ውድቀቶች እንዴት ነው ማገለግለው ምናምን ብዬ በጣም አስብ ነበር እና ግን ውድቀቴን ወደድኳቸው። እንኳን happen አረጉ እኔም እንደገና
Come on, ዲቦ, that's what ካሜራሽን ለምን አከፍች? ምህረት ያርግልሽ።
አሜን ፓስተርዬ። ግን ብዙ ሺ follower የለኝም፣ ለዛ ነው like 1000 የለኝም።
በቃ ጌታ follow ያደርግሽ።
አሜን ፓስተር። በቃ የምን regret ነው ከዚህ በኋላ? እንዲያውም more ውድቀቴን embrace፣ እንዲያውም testify ማድረግ በጣም እፈራ ነበር ፓስተር፣ ያለፍኩባቸውን እና በቃ እንዴት ሰው እንዴት እንደዚህ ታደርጊያለሽ ምናምን እግዚአብሔር ልጅ ሆነሽ ምናምን የሚለኝ ስለሚመስለኝ፣ ብዙዎችም እንደዛ ስለሚሉ በቃ እኔማ testify አላረግም ብዬ በቃ ዝም ነበር የምለው እና ፓስተር mute ነህ፣ አይሰማም።
ቆይ አንዲ ዲቦዬ፣ ይኸውልሽ እንዲህ አይነትማ ጌታ በቃ ሊጠቀምብሽ እንደዚህ deliver ከሆንሽማ follow እናደርግሻለን።